በትናንትናው ዕለት በሪያድ ኤምባሲ በነበራቸው ውይይትም የተለያዩ ጥያቄዎች ተነስተዋል። ከነዚህ መካከል ዋና ዋና ናቸው ያልኳቸውን 10ሩን ወደ እናንተ ላቀርብላችሁ ወደድኩ። የመጀመሪያው እስረኞች ሁሉም ወደ ሀገራቸው እንዲገቡ ኮሚኒቲዎች ወይም ተወካዮች ለልኡካን ቡድኑ አስረድተዋል። አንድም እስረኛ በማይቀርበት መንገድ ወደ ሀገር ቤት እንዲገቡ እንዲደረግ አንደኛው ጥያቄ ሲሆን፣ ሁለተኛው ደግሞ እስር ቤት እስከሚገቡ ድረስ የእስረኞች አያያዝ እንዲሻሻልም ጠይቀዋል። በየእስር ቤቱ ያሉት ብቻ ሳይሆን ከእስር ቤት ውጭ የሚገኙ ዜጎችም ትኬት ከፍለው ወደ ሀገራቸው እንዲገቡ እንዲመቻች ጠይቀዋል። በሌላ በኩል የቤት ሰበራ ጉዳይም የተነሳ ነው። በተለይም ደግሞ ቤት በሚሰበርበት ጊዜ ብዙ ንብረቶች እየወደሙ ናቸው፣ ለሌሎች ወንበዴዎች ወይም ዘራፊዎች እየተዳረግን ነው በሚል ይህም ጉዳይን እንዲታሰብበት ለልኡካን ቡድኑ ከቀረበው ጥያቄ መካከል ነው። በአምስተኛ ደረጃ ሀበሻ በመሆናችን ብቻ የተለየ ክትትል ሊደረግብን አይገባም፣ ይህም ሊቆም ይገባል በሚል ጥያቄ አቅርበዋል። የልኡካን ቡድኑም ለሳውዲ አረቢያ ከፍተኛ ባለስልጣናት ይህንን እንዲያስረዱ ነው የተነገረው። በስድስተኛ ደረጃ መጥሉብ ወይም ክስ ያለባቸው ዜጎች ጉዳይም እልባት እንዲያገኝ እንዲጠይቁ አንደኛው ጥያቄ ሆኖ ቀርቧል። በሰባተኛ ደረጃ ፍርዳቸውን የጨረሱ ዜጎች የሚከታተልላቸው ባለመኖሩ አሁንም ለተጨማሪ እስር መዳረጋቸውና ይሄ ችግርም ሊፈታ ይገባል ብለዋል። የሚመለከተው አካል የኢትዮጵያ ተወካዮችም ሆነ የሳውዲ አረቢያ ባለስልጣናት ይህን ጉዳይ እንዲመለከቱት ከቀረበው ጥያቄ አንዱ ሆኗል። በስምንተኛ ደረጃ ከቀረበው ጥያቄ መካከል በተለይም ደግሞ የክፍለ ሀገር እስረኞች ክትትል እየተደረገላቸው አይደለም የሚል ነው። በጅዳና በሪያድ የሚገኙት ሲሳፈሩ፣ ነገር ግን እስር ቤቱ ሙሉ በመሆኑ በተለያየ ክፍለ ሀገር የተዘጉ ኢትዮጵያውያን ጉዳይም ሊታሰብበት ይገባል ብለዋል። በዘጠነኛ ደረጃ የቀረጥ ጉዳይ ተነስቷል። ዜጎች ለብዙ ዓመታት ያካበቱትን ገንዘብ ወደ ሀገር ቤት ሲያስገቡ የሚጠየቁት ገንዘብ ከገዙበት ዕቃ በላይ መሆኑ ብዙዎቹ በጉምሩክ ጥለውት ወደየቤታቸው ይሄዱ አሉ። የሚከፍሉት አጥተው ድንገት ተይዘው ነገር ግን ዕቃቸው ቢላክም የዕቃ ማውጫ በማጣታቸው ዕቃው በየጉምሩኩ ቀርቷል ሲሉ ጉዳዩን ለሚመለከታቸው አካል አቅርበዋል። በሌላ በኩል የስራ መኪኖች ወደ ሀገራችን እናስገባ የሚለው የተደጋጋሚ ጥያቄም ዛሬም እንደ ጥያቄ ሆኖ ቀርቧል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በእነዚህ ጉዳይ ላይ በትናንትናው ዕለት በሪያድ ኤምባሲ ከልኡካን ቡድኑ ጋር ውይይት ካደረጉ አካላት በማታው ፕሮግራም የምጋብዝ ሲሆን፣ በተለይም በዛሬው ዕለት ከሳውዲ አረቢያ ከፍተኛ ባለስልጣናት ጋር ውይይት እንደሚደረግ ይታወቃል። በዚህ ላይ መረጃዎች ከደረሱኝ በማታው ፕሮግራም የማቀርብ መሆኔ።